ወዮ በደረቁ ላደረቅኩ እስቲ እንደ ወጉ ማኪያቷችን እየጠጣ።
ደግሞ ቡና አየሽ።
እውነት ነው፣ እውነት ነው።
ቡናና ማር።
አው የጎሬ ማር I remember። እሺ፣ አሁን ወደ ሙዚቃ ስራህ እንቀጥልና ዘለቀ፣ በጣም ሁሉም ሙዚቀኛ ሊደርስበት የሚፈልገው የግራሚ ሽልማት ሁለቴ ተሸልማችኋል። በጣም ብዙ ሙዚቀኞች aspire ያደርጋሉ። What does it take ለአንድ ሙዚቀኛ እዛ ጋር መገኘት፣ በዓለም አቀፍ መድረክ ላይ መሸለም፣ በተለይ ለኢትዮጵያዊ ሙዚቀኛ because they relate ከእናንተ ጉዞ ጋር፣ እዛ ጋር ለመድረስ ምን ይደረግ? ምን ያርጉ?
ሁለት ነገር፣ discipline፣ practice, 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 practice።
ዲሲፕሊን ስትል?
ዲስፕሊን ምንድን ነው? ለምሳሌ እኛ ዳሎል ባንድ ሆነን፣ እንግዲህ ትንሽ ወደኋላ ልሄድ ነው። አሜሪካ እንደገባን ምንድን ነው ስራችን? ጠዋት school እንሄዳለን፣ ኮሌጅ፣ ከሰዓት ስራ እንሰራለን። ሌሊት ነው practice የምናደርገው። Okay። እና basically ጠዋት 6 ሰዓት ዩኒቨርሲቲ ነን። ከዛ ስንወጣ እኔ የመጀመሪያ ስራዬ grocery store መሬት ጠራጊ ነበርኩኝ። Okay፣ እሱን 8 ሰዓት ሰርቼ እቤት ስደርስ ማታ 5 ሰዓት ነው ከምሽቱ። ማታ 5 ሰዓት ከምሽቱ እቃ ገጣጥመን ምን ብለን እስከ 9 እስከ 10 ሰዓት ጠዋት ነው practice የምናደርገው። Fully aware፣ በቃ ንቁ ሆነን ያ ሁሉ ቀኑን አሳልፈን እንደዛ እያልን ነበር ነው። ከዛ ወደ እነ ማርሌ ጋር ስንሄድ ሌላ አይነት እንትን ውስጥ ገባን። ምንድን ነው፣ ጠዋት 12 ሰዓት ትነሻለሽ፣ ያስነሱናል። ሩጫ እንሄዳለን ቢቹ ላይ፣ አዎ፣ jogging exercise፣ አዎ፣ exercise። እና በአንዱ በጣም አስቸግረውኝ ነው። እኔ band leader ነኝ። እንደ እኛ ብሔራዊ ውትድርና ሸሽተን ወጠን 12 ሰዓት ቢቹ ላይ ያስሮጡናል ወይ ምናምን። እና ሪታ እሷም ትሮጥ ነበር። ልጆቿ እንደዛ ሆኖ እንዲያድጉ ስለምትፈልግ እኛንም አስገባችን እዛ routine ውስጥ እና trainer ሁሉ ነበረ። እና ልክ ከዛ መተን ቁርስ እንበላለን። 3 ሰዓት ወይ 4 ሰዓት practice ይገባል። እስከ ማታ 12 ሰዓት ድረስ ሙዚቃ ነው። Lunch እዛው ይመጣል፣ ሙዚቃ ነው። እንደዚህ 2 ዓመት አጠፋን straight። ከዛ አልበሙን ቀዳን ኒውዮርክ ሄደን። Grammy was nothing። World tour ምናምን አንደኛ በቃ everywhere MTV ምናምን፣ ያኔ MTV ገና መጀመሩ ነው። MTV በጠቅላላ አዎ።
በሰማንያዎቹ መጀመሪያ።
እና Grammy was nothing። So discipline ነው በቃ ሁሉ ነገር ዲስፕሊን ነው። በዛ እንደ ስራ መታየት አለበት። ይሄ በ mood ምናምን ማይሆን ሳይሆን ዲስፕሊን ያልኩሽ እሱ ነው። ለምሳሌ አሁን exercise አንድ ቪዲዮ ወጥቷል፣ viral ሆኗል። አሁን እኔም መተው አቦል TV or someone መተው ቀርተውኝ እኔ አሁን I run ትንሽ አሁን የ accident ኡ እንትን ብሎኝ ነው እንጂ 13 ኪሎ ሜትር፣ 12 ኪሎ ሜትር twice a week እሮጣለሁ። ከዛ የመጣ ልምድ ነው። ምንድነው እንደዛ ሮጠሽ exercise አድርገሽ ስትመጪ your mind is very creative። በቃ open ነው፣ procrastination የለም። በቃ ለመጻፍ ሀሳብ በኋላ ውስጥ idea ካለሽ mind ሽ ውስጥ ቁጭ ነው የምታደርጊው በእንደዛ አይነት ጊዜ። እና ይሄ ነው በቃ ለ success ኡ እሱ ነው። አሁን ለ2 ዓመት everyday Genesis የሚለው አልበማችንንም ያኔ ነው የጻፍነው same time። እንዲያውም ሪታ ማርሌ ምን አደረገች? ትልቅ ሪዞርት ገዛች ለዚህ purpose። ከኪንግስተን ከከተማው ሩቅ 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 ሴንት ሜሪ የሚባል፣ ፖርት ማሪያ የሚባል ከተማ አስገባችን እዛ።
Boot camp ሆነ።
ቴሌቪዥን የለም፣ ምን የለም። ጠዋት ትነሺ exercise አድርጎ ቁርስ በልቶ ወደ ሙዚቃ። እዛው ሳሎን ውስጥ ነው rehearsal room ኡ ምኑ፣ swimming pool አለ፣ ሁሉ ነገር አለ። በቃ you just full equipped የሆነ ቦታ ነው። እና የእኛንም ሙዚቃ ሰራን እዛ። Weekend ላይ ይመጣሉ እነዚህ ከእነሱ ጋርም እንሰራለን። እና በኋላ ለመደብን ይሄ ነገር፣ በቃ habit እየሆነ መጣ። Even ቺካጎም ስንመለስ በእንደዛ ነው። እና discipline፣ exercise፣ ብዙ ነገር በሌላ ነገር ላይ depend ሳይሆን self dependence እና self discipline ነው። እሱ ትምህርት ቤትም ብዙ የፕሮፌሰራችን ይለን ነበር፣ ይሄ ቢዝነሱ ሙዚቃውን ምናምን balance አድርጉ የሚሉን። በዛ ነው እንግዲህ ግራሚ የደረስነው።
ምን ይመስል ነበር የግራሚ ምሽቱ?
የግራሚ ምሽት አይ የእኛ funny ነው። እነዚህ rebel ናቸው። Rebel አለ አይደለም? በቃ ይሄ tuxedo ምናምን፣ ይሄ ጥቁር ሱፍ ምናምን፣ necktie የለም። የወታደር እንትን፣ ወታደር ሳይሆን ይኸው ራስታ በቃ ይሄ ካኪ ልብስ ተለብሶ ምናምን አትገቡም ተባለ። ሆሊውድ አትገቡም። አዎ ተመለስ፣ ሊሞዚኑን አዙር ተመለስ፣ አንገባም። እነሱም ረብሻ በር ላይ። ከዛ ፕሮዲሰሩ ሲነገረው ጮሆ መጥቶ የቦብ ማርሌ ልጆች ታስቆማላችሁ ምናምን መጥቶ ይዘውን ገቡ። ያኔ አሁን እነ ጃኔት ጃክሰን፣ እነ ማይክል ጃክሰን front row። እኛ አልተጫወትንም እዛኛው እዛ ላይ ግራሚ ላይ ግን NAACP award የሚባል አለ፣ ታውቂ ይሆናል። የጥቁሮቹ የነፃነት NAACP የነሱ award አላቸው Black Excellence የሚል፣ እዛ ላይ ተጫውተናል። Excellence እሱ ላይ ተጫውተናል። ዳሎል ከዚጊ ጋራ። It was amazing። በቃ በሙሉ እነ ማይክል፣ እነ ጃኔት፣ እነ ኩዊንሲ ጆንስ በፊት ለፊት፣ እነ አሬታ ፍራንክሊን። እኔ I was nervous እና ዚጊ ፊቴ ቆሞ እንዲያየኛል እንዳልበጥስ ሽቦ አውቋል ጓደኛዬ ተስበያ ይላል፣ አዎ፣ ያየኛል ስንዘፍን። እና ግራሚ was incredible ለእኛ ያኔ። ምን መሰለሽ፣ እኛ እንግዲህ ከስደት ነው የወጣነው፣ ከበረሃ በእግር ወተን ምናምን። ይሄ ሁሉ ነገር እንደ ፊልም ነው ለእኛ፣ movie ነው በቃ፣ we're just going through it። ግን እንዲህ አይነት ቦታ ሰርተን ስንወጣ ማታውን እንጽፋለን ዘፈን፣ ምንም ጥርጥር የሌለው ዘፈኖች ተጽፈዋል ያን ቀን ማታ በዳሎል የራሳችን ነገር ላይ። Oh yeah, እንጽፋለን። Encourage ያው inspire አላለም inspire ያደርግሻል። አዎ፣ እንደዛ ነው ነው ግራሚ። ግራሚ is very inspiring።
አዎ። የሙዚቃ የመስራት process ህ ከዛ በኋላ ምን ይመስላል? አልበም ስታስብ ወይንም አንድ ፕሮጀክት ስትይዝ ከሀሳብ እስከ execution ድረስ process ህ ምን ይመስላል? I just wanna see through your
Process ኡ idea ሲመጣ ወይ አሁን ስልክ ነው፣ ያኔ cassette player ምንድነች የምትባለው?
Walkman።
Walkman፣ በእሷ ላይ just idea ውን drop ታደርጋ እንዳይወጣ እንዳይጠፋ እና then you go into guitar ይዘህ፣ እኔ bass player ነኝ፣ bass ነው ብዙ ጊዜ የምጽፈው። የ bass የሚጻፍ ዘፈን ደግሞ ሬጌ ላይ bass is bone ኡ ነው የዘፈኑ፣ bass and drums ነው። እና ሀሳብ ሲመጣ ቶሎ record ማድረግ ነው። Even ግጥም አሁን የአንድ ዘፈን idea፣ አንድ ዘፈን አለኝ ስለ environment የድሮ አልበሜ፣ የመጀመሪያ አልበሜ ላይ solo የሰራሁት። In fact እሱን የ Black Excellence Award ኡ ሰርተን I was charged up በቃ እንደው energy እና room ስንገባ ሆቴል፣ ሩዝቬልት ሆቴል ነው፣ እንዲከፍተን ቲቪ ስናይ ስለ climate change ነው የሚያወሩት። ኢትዮጵያ ድርቅ አለ፣ እሱ ይታያል። እዛ ህዝብ እየሞተ ምናምን የሚያሳዩት አለ፣ ልጆች ሲሞቱ ምናምን። እና በዛ በኩል ደግሞ acid rain የሚሉት አለ ካናዳ ምናምን acid rain ይዘፍናልና ዴ አልኩኝ። አዎ we got to do something የምትል ነገር መጣች mind ኤ ላይ፣ ቁጭ አደረኳት እሷን። ከዛ ሳስበው ቶሎ ማለቅ ይሄ ነገር መሰራት አለበት ስል አሁን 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 የምትል ነገር መጣች my ear፣ ጻፍኳት። አሁንን next day ከነ ደረጀ መኮንን ጋር ሳወራቸው አሁን now አሁን አማርኛው backward ስታደርጊው now ነው።
አሁን now ሲያያዝ አማርኛ ይሁን
አማርኛው እንግሊዝኛው what are you saying, man? What's that man? It's now, man. What a slang is that, Jamaican? ይልሻል ፈረንጆቹ whatever. So idea ሲመጣ ቶሎ jot ማድረግ and then you expand on it. አንዴ concept ኡን catch ካረግሽው you build on that. Then you go into the music. ሙዚቃውን አሁን ያን ቀን ቲቪ እያየው ስል አንድ ባንድ የሚሰራ ባንድ somewhere ብቻ ሙዚቃ ላይ ያ beat በዛ beat የምሰማው ነገር ነበረ እና immediately ያንን ዘፈን በዛ beat አደረግኩት። See, you put it all together. Atmosphere ኡ አለ አይደለ around ያለውን it's important, by the way። እንደዛ የተገናኘ ነገር ያለምንም ጥርጥር successful ነው የሚሆነው።
Tour ላይስ እንዴት ነው? ቤት ውስጥ ስትሆን ወይንም ቺካጎ ሆነ back in the days ደግሞ ጃማይካ ሆናችሁ routine አለ።
But when you're on the tour፣ መንገድ ላይ ስትሆኑ routine ኣችሁ ይዛባል። How do you deal with that? እሱን እንዴት?
ሙዚቃ። ሙዚቃ ብቻ። ባሱም ላይ ስንወጣ አሁን አንዳንዴ ባሱ በተለይ እንዲህ አንደኛ የሆነ ግራሚ ያሸነፍን አመት
መንገድ ላይ ነበራችሁ?
9 ወር። 9 ወር መንገድ ላይ ነው ከአመት ውስጥ። እና ከዛ ላይ በ tour bus ነው፣ እዚህ ነው፣ እዛው ነው፣ አልጋ አለው፣ ምን አለው፣ ሁሉ ነገር፣ kitchen አለው፣ ጊታር ይኖራል፣ of course መሳሪያ አለ ብዙ። ዚጊ በተለይ ጎበዝ ነው፣ መንገድ ላይ ይጽፋል። ለምን ረዥም መንገድ ስንሄድ bored እንዳንሆን we go into music። ተሰብሰብ ብለን ሳሎን ነገር አለው ባሱ፣ እዛ ላይ we write እና አንዳንድ interesting ዘፈኖች ተጽፈዋል።
የምታስታውሰዋለህ? መንገድ ላይ ከተጻፉ ዘፈኖች የትኛው?
Tomorrow People የዚጊ ማርሌ amazing ዘፈን፣ number one single ኡ ነበረ 1988 ነው 89። Tomorrow people, where is your past? የድሮውን ካላወቅ፣ ታሪክን ካላወቅ የፊትን አታውቅም። Major number one hit ኡ ስቱዲዮ ገብተን በ5 ደቂቃ ነው የቀዳነው ኒውዮርክ። By the way የመጀመሪያውን አልበም የቀዳነው ሲግማ ሳውንድ ነው፣ የማዶና ስቱዲዮ ውስጥ ነው ኒውዮርክ።
እዚህ ሀገር መተህ ከሰራሃቸው ስራዎች በጣም ብዙ ስራዎች ሰርተሃል። ዛሬ እንደው ዝም ብለን ነካ ነካ እናድርግ ብለን ነው እንጂ ግን አሜን አንዱ እስካሁን ድረስ ሌላ ቦታም እንደው ተደግሞ ያላየሁት ለእኔ ቁጭቴ ነው።
ይመስገን።
ምክንያቱም ቦታው ላይ ስላልነበርኩኝ ልክ እሱ ተከናውኖ ከ4 ቀን በኋላ ነው ወደ ሀገር የተመለስኩት። ግን በፈረንጆች 2004 የ2005 የቦብ ማርሌ የ60ኛ ዓመት በመስቀል አደባባይ፣ እስቲ ስለ እሱ አውራን።
ልደት አፍሪካ Unite
ማለት ambitious የሆነ
እንግዲህ base ኡ የሚገርምሽ ይሄ ኮንሰርት በትምህርት ቤቶቹ ላይ based የሆነ ነው። ሲጀመር የዚህ የትምህርት ቤቶቹ concept እንደ We Are the World ትልቅ ኮንሰርት አድርገን በቴሌቪዥን አውጥተን ብር ሰብስበን ትምህርት ቤት እንስራ ነበር። ዞረን እነ ሄሪ ቤላፎንቴን ስና ይሄ ኮንሰርት expensive ነው ምናምን አሉን። ወጪው ከወጪ ተርፍ ምንም አይገኝም። በዛውም አዲስ አበባ አድርጋችሁ አሉን። አዎ። እዛ አንደኛ broadcast ሊደረግ አይችልም፣ ኢንተርኔት የለማ ያኔ በዚህ ጊዜ high ምንድን ነው የምትለው broadband ምናምን የለም ብዙም። ያኔ እኮ ክር የሚለው MTV ን ሁሉ አምጥቻቸው ነው። አዎ፣ MTV ን ሁሉ አምጥቻቸው ነበረ። እና በኋላ በዛ ላይ እየሰራን እያለን donor ዋ ተገኘች ቺካጎ በ98 ነው 99 ላይ ይሄ ነገር ኮንሰርቱ። አይ ሙዚቃውን እናንተው enjoy አድርጉ አለችን እቺ philanthropist። እኔ ግን የመጀመሪያውን 10 ትምህርት ቤት የሚሰራ ባጀት ልፍቀድላችሁ፣ እስቲ እሱን ስሩና አሳዩን። Okay፣ እናንተ rock and roll ናችሁ፣ ሆሊውድ ምናምን እዚህ ያላችሁ እንደው really ይሄን ነገር ታካሂዳላችሁ አለች። እኔ I was coming every 3 months follow up ለማድረግ። ከዛ በኋላ ብሩ ሲለቀቅ በደንብ follow up አድርገና ይሄ ኮንሰርት ከዛ ያ concept መጣ የቦብን birthday no ቦብ ማርሌ ሳይሆን በቃ Africa Unite። እኔ በጣም ነው የምረብሻቸው። ዝም ብሎ መዝፈን ሳይሆን እንሂድና ነገር እናርግ። አሁን እነ ዚጊና ስቲቭ እና ሲዴላ honestly እዚች ሴትዮ ቤት ሁሉ ይዣቸው ሄጃለሁ። Dinner ተጋብዘን አይሄዱም ሰው ቤት እነሱ፣ as you can imagine confined ናቸው። እና በጣም ረድተውኛል። Spokesperson ነበር ዚጊ እንትኑ። እና ይሄ ኮንሰርት ምን ሆነ በኋላ ግማሽ መንገድ ስንደርስ አይ ኮንሰርቱ ይካሄድ፣ እኔ መሀል ላይ MTV ን አገኘን እኔና አዲስ። MTV ክሪስ ብላክዌል የሚባል አለ፣ የአይላንድ ሬከርድ መስራች፣ አይላንድ ዴፍ ጃም የቦብ ፕሮዲውሰር ነው። ከመጀመሪያው movie ውን አይተሽ ከሆነ ነጩ ሰውዬ እሱ ነው አብሮት ያለው ሁሌ ክሪስ የሚባለው። እና እሱንም አናገርነው፣ እሱም ረዳን። እና MTV ዎች ሁሉ መጥተው ነበር። አምስት executive ኦች ያኔ እዚህ ከዚህ ቀድተውት ወደዛ broadcast አድርገው ምናምን እንደዛ እንዲሆን ትንሽ ገንዘብ ጠራችና ማዳም ሪታ አልተስማሙም እንጂ እዚህ ድረስ መጥተው ነበር። እንዲያውም I remember አቶ አርከበ ቢሮ mayor ኡ እሱ ነበረ። ቢሮ ሲገቡ አንደኛው ፈረንጅ አደናቅፎት ይሁን ምናምን ጠረጴዛ ሰበረ።
አቶ አርከበ "You are not leaving the country" ሲለው ፈረንጁ ከርበሬ ሊመስል ፊቱ ደንግጦ መንግስቱ ቢሮ MTV ው ክሪስ ሲነግረኝ እስካሁን ይወራል አለ እሱ እዛ ስብሰባ ላይ ሲገናኙ። እና ያ ኮንሰርት መጣ፣ free ነው ያደረግነው። በእውነት በኢትዮጵያም ታሪክ በዓለምም በአፍሪካም ታሪክ እስከ ዛሬ 250,000 ሰው ነበር መስቀል አደባባይ ከ8 ሰዓት እስከ ማታ 12 ሰዓት 6 ሰዓት ድረስ። አምስቱም ልጆች ናቸው የዘፈኑት። የባብ እናት ዘፈነች። ሎረን ሂል ሁሉ ዘፍናለች።
ከተደበቀችበት ከጠፋችበት ሁሉ ብቅ ያለችው በዛ event ነው።
ያኔ ያኔ እንግዲህ ሮሃን ማርሌ ጋር ተገናኝታ ልጅ ወልዳ ትንሽ friction ም ላይ ነበሩ፣ ሊለያዩ መሰለኝ something ብቻ issue ነበር። አሁን ነው የሚነግረኝ እሱ በቅርቡ። By the way አሁን አይተሽ ከሆነ BET Award ላይ amazing show ነው የሰራችው ልጆቿን ይዛ። አየሽው አይደል? Background ኡን አየሽው። ኢትዮጵያ ነው እንዳለ። ደገመችው ጀማይካ ትላንት ወዲያ እንትን ነበረ፣ Sumfest Sunsplash ነበር። She did it again እና ሰው ልኬባት እመጣለሁ ብላለች። እሷም በዚህ ነገር ከተሳካልን እሷም ትመጣለች። በጣም connected ነች to ኢትዮጵያ፣ ከውስጧ ነው፣ ከስሜቷ ነው።
እንዴ በጣም በጣም ክርስትናም እዚህ ነው የተነሳችው።
እና ያ history የሆነ ነው። ያንን እንደግማለን ብለው in fact የቦብ ማርሌ ኩባንያ ጋና አደረጉ አክራ። አንድ 40,000 ሰው ወጣ። በዚህ ሲታይ ትንሽ ነው። ደቡብ አፍሪካም ጆሃንስበርግ ያደረጉ፣ nothing like ኢትዮጵያ ምንም በቃ። እና honestly ያን ቀን እኔ perform ሳረግ ከ stage ላይ ሳየው ሰውን ከስካንዲኔቪያ ነጭ dread፣ ነጭ የሉም እነዚህ ነጭ አይናቸው ሁሉ ሽበቱ ሁሉ everything blonde ነጮች dread፣ ከኮንጎ ጥቁር የሆኑ dread ኦች፣ ከአርጀንቲና፣ ከብራዚል፣ ከዓለም፣ ጃፓን ዲጄ ኦቶዳ የሚባለው stage ላይ ነበረች። Reggae DJ, reggae DJ አዎ፣ ከጃፓን ከዓለም ዙሪያ ነው የመጡ።
They flew in.
It's like homecoming በ reggae። Of course ኢትዮጵያ is the center of the whole movement እና honestly አልተደገመም። አሁን እንደግመዋለን ብለን እንግዲህ
ይደግመዋል። ይደገም እንየውን።
በእግዚአብሔር ፍቃድ።
እኔም እስቲ ለታሪክ መጠሪያ እንዳየው ልበል። ምክንያቱም ጓደኞቼ ስመለስ በቃ ፋታ አሳጥተውኝ ነበረ። ያኔ የሚያወሩት በሙሉ እሱን ነበረ እና I missed it.
የት state ነበርሽ?
ምለው I was all over። ያኔ ብዙ ዞሬ ነበረ። Was my first trip to US እና ዝም ብዬ ዘመድ ጓደኛ ለማየት ለ visit ሄጄ so plan ያደረግኩት ከልደቴ አንድ ቀን በፊት ኢትዮጵያ ለመግባት ነበረ።
Tour ላይ እንደዛ ለ visit ነው።
በ10 February 10 መጣሁኝ እና already ያኔ ምንም
አዎ ነበሩ ሀገር ውስጥ ግን
Was huge.
It was huge.
የሚገርም የሚገርም event ነበረ።
አሁን እናስበልጠዋለን። It's ኢትዮጵያ One Love ኢትዮጵያ 2025 peace concert ነው የሚለው። እና አምስቱም ልጆች ይኖራሉ። ሎረን ከልጆቿ ጋር፣ ስኪፕ ማርሌ የሲዴላ ልጅ ስኪፕ አሁን ትልቅ ጥሩ ቦታ ያለ የደረሰ ነው። የ second generation ኦችንም ልንጨምራቸው ነው።
Nice.
የልጅ ልጆቹ እንደ እየመጡ ነው።
የልጅ ልጆች ገቡ።
አዎ በጣም እየመጡ ስለሆነ እነሱን ጨምረን ትንሽ vibe ኡን እስቲ ወደ ሰላም ፍቅር hopefully dialogue ኡ ጋራ something timing ኡ ቢሰራልን ደስ ይል ነበረ።
February ደግሞ የፍቅር ወር ነው። ስለዚህ ፍቅር እናደርጅበት ኑና።
እሱ በእናንተ በ ladies በኩል ነው።
ያው reggae, love, peace አንድ።
Yes, Valentine.
Valentine ትላለህ ትንሽ ቆይቶ።
Yes.
አሁን ዘለቀ ወደ ትንሽ ደግሞ ወደ personal life ህ ልምጣ።
እሺ።
በጣም የሚደንቅ ነው። ሶስት ጊዜ የመኪና አደጋ ደርሶብሃል። እንዴት ነው ነገሩ?
በዚህ ከተመለስኩ ነው።
አዎ፣ ምንድን ነው?
የሚገርምሽ እኔ ብዙ ፎክር ነበር። ያው ድሮ ታክሲ ነድቼ ነው ኮሌጅ ጋር የሄድኩት። ዘለቀ የሚለውን solo band ስከፍት ደግሞ እኔ የራሴ ባንዴን ይዤ አሜሪካን ከ32 state ዞሬያለሁ። እኔ ነኝ የምነዳው፣ super driver እና ፎክራለሁ። "I have a million mile under my back" እያልኩ የምፎክረው ሰውዬ። እዚህ ግን ያው የእኔ ጥፋት አይደለም። ትልቁ dangerous ኡ በ driver እየሄድኩ ነው፣ ግን ሁለቱን አመለጥኩኝ። I mean, accident is accident።
Accident is
ምንም አሁን እኔ እንዲህ ነው እንዲህ ነው ብዬ የምለው አይደለም፣ ግን እግዚአብሔር ይመስገን ሁሉንም ተርፌያለሁ።
ለምንድን ነው እሱን ያነሳውብህ? እነዚህ አደጋዎች በተለይ እንዳልከው የሶስተኛው በጣም በጣም ከባድ ነበረ። Even physically ም ብዙ ለመታከም፣ recover ለማድረግ፣ ለማገገም ጊዜ ፈጅቶብሃል። እንዴት how does it change your life? በምን መልኩ? ብዙ ጊዜ አደጋ ሁለተኛ እድል፣ in your case ሶስተኛ እድል፣ አራተኛ እድል ሲሰጥ በህይወት ውስጥ የምትቀይራቸው ነገሮች
ቶሎ ቶሎ ስራ
ጭራሽ እሱ ስሜት ነው የመጣብህ።
አዎ፣ በጣም speeding up everything I can do። Purpose አለው ብዬ ነዋ እግዚአብሔር የሚያተርፍሽ።
እውነት ነው።
አንድ ነገር ጨርስ ወይ ስራ ሲልሽ ነው ወይ ያሰበልሽ ነገር አለ። ምን አሉኝ መሰለሽ፣ አባ ማቲያስ ታመው የሄዱ ነበር ዋሽንግተን ባለፈው እና እኔም ለሕክምና እጄ እንዲተሳስሮ ምናምን ታሽጌ ነበር እና first class እየበረርን ሄጄ ያው ተሳልሜ ጉልበት ስሜ ሳወራቸው የት ነው የሆነው አሉኝ። ነገርኳቸው። ትምህርት ቤት ላስመርቅ ምናምን እንደዚህ። አይ ከመጥፎ ነገር ሊያድንህ ነው ይሄ happen ያደረገው፣ እንደዛ ይኸው አሉኝ። I look at it the same way I look at it now. ለምን maybe there was a bad thing in front of me, ahead of me እና ይሄ በመሆኑ ተርፌ ወደኋላ more ሌላ ስራ እንድሰራ የእሱ ፈቃድ ለመስራት እንትን ሰጥቶኛል።
ወደኋላ
Accident is accident። ብዙም እኔ አሁን አንቺ ስላነሳሽው ነው እንጂ delete button አለኝ mind ኤ ላይ። አዎ፣ pause and delete፣ negative energy pause፣ ያለፈ ጉዳይ ሲሆን delete፣ ወደፊት። አለበለዛ እዛ ላይ rewind ከተደረገ አሁን እኔ በ dialogue ኡ ጉዳይ ስናወራ ብዙዎቹን አውቃቸዋለሁ players in political arena እና all I tell them is, "Don't you have pause button?"
ያኔ ብለው ስለሆነ የሚያወሩት።
እንደዚህ አድርጎኝ ምናምን ተብሎ ምናምን፣ I mean, they're talking about 30 40 years. Pause አድርጉና start from today, man, because we don't have much time። በዓለም ላይ እኮ ያለችን ጊዜ የተወሰነች ነች። So አንዳንዴ calm ያደርግሻል የ accident ኡ ምኑም። Last one year and half ምናምን 2 years ብዙ ሞባይል ስላልሆንኩኝ እጽፋለሁ። መጽሐፌን እየጨረስኩ፣ እጄ ስለሚያስቸግረኝ dictate እያደረኩ እያስገባሁት ነው። መጽሐፌን እየጨረስኩ ነው። Reason አለው ብዬ ተቀብዬዋለሁ for good እና ብዙም አልማረርም። በዛ ደግሞ Spirit ሽ happy ሲሆን የመዳን እንትንሽም ይጨምራል።
ተመስገን። ተመስገን።
Your mind is key thing። በእንደዛ ነው። So I'm fine፣ አልፏል።
I'm glad.
So pause አድርጌዋለሁ እንዳትደግሚው።
Pause. በጭራሽ በጭራሽ። አያትነት እንዴት ነው?
አሃ፣ መጣሽ ወደ ልጆች።
ውይ፣ ታዲያ።
በጣም beautiful።
አይ ወደ ከልጅ ልጅ ነው የጀመርኩት ከእንትን ከስስ።
ትንንሾቹ በጣም I know they're my toys now, human toys እላቸዋለሁ።
ስንትና ስንት ሆኑ?
4።
Okay፣ መንታ ናቸው?
አይደሉም። ትልቁ ልጄ actor ነው፣ ሆሊውድ ነው። He's amazing actor። አሁን እንዲያውም Snowfall የሚል ተከታታይ የጥቁሮች እንትን ላይ ፊልም አለ።
Snow?
Snowfall።
Snowfall።
Snowfall የሚል FX ላይ ነው። አሁን season 5 አልቆ spin ሊያደርጉት ነው እንደገና። እዛ ላይ እንደ እንትን PA ነበር፣ production assistant ሆኖ ነበር የሚሰራው። ትልልቅ ፊልም ላይ ሰርቷል። As a PA Batman፣ Transformer 3። I mean አሁን Transformer 3 ሲቀዳ ቺካጎ ነበርኩኝ ነው ያኔ እና ትልቅ ነው ዳይሬክተሩ፣ big film as you can imagine። እና ይዞኝ ሄደ set ላይ እና set ኡ በቃ ትልቅ ነው፣ ግማሽ ከተማው ምናምን ድብልቅልቅ ወጥቷል። እና ይዞኝ ሄደ ዳይሬክተሩ ጋር እና "This my father is reggae musician, he plays with Bob Marley's children" ምናምን ሲል "Oh, really, really? You have a beautiful son, you want to take him" አልኩት። አሳድገው ነው እና ጥሩ personality ስላለው he's in good place now ሆሊውድ። አግብተዋል። ሶስት ልጆች አሉት።
እንደ ኧረ ሆሊውድ የሄድከው ፊልም produce ለማድረግ ነው እለዋለሁ። They go together ይለኛል።
They go.
ልጆች
ጥሩ አደረገ፣ ጥሩ አደረገ።
ሁለተኛ ልጄ በጣም ጎበዝ ነች። She's the closest to me። ሃርቫርድ ዩኒቨርሲቲ በ human rights law masters አላት። አሁን በ UN branch የሆነ ኩባንያ ውስጥ አፍሪካ ውስጥ የሴቶች መብት ተከራካሪ ነች። ጆሃንስበርግ ነው ቢሮዋ። እሷም የዙሉ ገጣሚ እና lawyer አግብታ ሬሊንዴ አማራ ራማሺያ የምትባል granddaughter ሰጥታኛለች።
Wow! ስሟ ደስ ሲል።
በጣም ግጥም አድርገው። አማራ by the way ይሄ አሁን AMHARA ሳይሆን አማራ AMARA Bible ውስጥ አለ። It's a little complicated አሁን ለማስረዳት እንጂ it comes to us, the wise men ምናምን፣ wise men of the ancient world ምናምን የሚባል ከዚች ቦታ አንድ አማራ የምትባል village ይሁን center የመጡ ነው። እና ያው በዚህ generation ስትፈልግ ኢትዮጵያ የሆነ ነገር አማራን አግኝታ ገባች። ሬሊንዴ ዙሉና ቬንዳ የሚባሉ tribe ኦች ናቸው። ሬሊንዴ ቬንዳ ነው። ራማሺያ ዙሉ ነው። አማራ ደግሞ ኢትዮጵያዊ።
ኢትዮጵያዊ። Wow, okay። ሶስተኛው?
It was very emotional. አይ ሶስቱ እነሱ የትልቁ ሶስት አለው።
ይሄን ሁሉ
ሴቷ ሁለተኛዋ ልጄ አንድ አላት።
ሁለት፣ አራት።
I'm good for now.
And the little one?
The little one is my daughter.
እኮ your daughter. ሶስተኛው ያልኩህ እሷ ነው።
እንዴት አይነት research ነው ባካችሁ! የከባድ ነው። እሷ ደግሞ ኢትዮጵያ ከተመለስኩ የተወለደች ነች።
አዲስ አሻንጉሊት አግኝተሃል።
አጫዋች አሁን ቤት ነች። She lives with her mom ግን እኔ ጋ ነች። አሁን ክረምት ምናምን እንደዚህ weekend አብረንን። እሷ ደግሞ እናቴ ያረፈች ቀን ነው የመጣችው። The same day.
Sorry.
Mother በ90 ዓመቷ በጠዋት 12 ሰዓት አረፈች። ማርያም በ21 ቀኑም ለዚህ ነው ማርያም የተባለችው። በ6 ሰዓት ተወለደች።
And that's life.
እናቴ ደግሞ እናቴ ደግሞ የሚያስቀው እናቴ ደግሞ 10 ወንድ አንድ ሴት ነው ወልዳ ሄደችው። So I wish she was here to see her. አዎ።
Wow. 10 ወንድ አንድ ሴት።
አንድ ሴት፣ አዎ። So ማርያም is the አጫዋች አሁን።
That's nice.
She's my company. Yes.
አሁን ወደ መዝጊያችን ደርሰናል።
Oh, thank you.
አዎ፣ ስለዚህ አሁን fire up questions.
Zoom አለኝ። አዎ፣ Zoom አለኝ።
እሺ፣ fire up questions ቶሎ ቶሎ። ዛሬ ጠዋት ስትነሳ ስለምን አመሰገንክ? What are you grateful for?
That I'm here every day.
Every day.
አዎ፣ especially after all these things ስነሳ thank you God, I'm here, guide me to the right way, let me be my best ብዬ ነው የምነሳው ስነሳ።
Great. ጠዋት ከእንቅልፍ ስትነሳ what's your driving force? ምንድን ነው ተነስ ተነስ ዝለል ካልጋ ውጣ ሩጥ የሚያሰኝህ?
Well, it depends. Daily it matters. ለምሳሌ ማታ ሙዚቃ ሳስብ ከነበረ ጠዋት ስነሳ በቃ I have to put it down somewhere. የሚጻፍም ከሆነ መጻፍ፣ የሚቀዳም ከሆነ መቅዳት ነው። እንደዛ ነው። አሁን center አለ ልከፍት የፈለግኩት። ትልቁ dream ኤ art school ነው። የሙዚቃ school። እና art school ኡ ምንድነው? ሁሉንም ረድፍ ያለው ነው። Videography፣ editing፣ ፊልም፣ ድራማ፣ ግጥም፣ ባንድ። ትልቁ ባንድ ነው። እኔ develop አድርጌ ውጭ ማስፈረም ቺካጎ አድርጌያለሁ። እዛ ቤት ያየሽው ቤት ሁለት ባንድ አስፈርሜያለሁ ለትልቅ company። አሁን Big Sean የሚባል ታውቁት ከሆነ ራፐር አለ። እኔ ቤት ነው የተፈረመው። እኔ አላስፈረምኩትም፣ ግን እኔ ቤት ነው የታየው በ Sony Record እና የተፈረመው። Atmosphere ኡ ያየሽው በቃ በጣም ደስ ብሏቸው እኛም አሟሟቅንለት እንደዛ ነው። እና እዚህ ብዙ talent አሉ ወጣቶች። አንድ ሁለተኛ ዲግሪ ይዙና በሙዚቃም በምንም ምን እንደሚያደርጉት ብዙ ጊዜ ችግር ነው። ብዙ access የለም። ያው መምህር መሆን ነው። ከዛ ሌላ ብዙም እንትን የለም። እና ለቅድም ያልኩሽ ፕሮፌሰር ያለኝ 40% ኡ talent 60% ኡ ቢዝነስ ያለው የስቲቪም guide ያደረገን አይነት አካሄድ አላል። እሱን እንዴት ነው ለወጣቱ generation የሚተላለፍ የሚል convention center ሆኖ performing center አለው፣ ባል ቤት አለው፣ ደረዳ ከኋላው ግን art school
ተማሪ ቤት አለው።
እሱ በስሜ ላደረገው እሱ ነው driving force ኤ።
ጠዋት ስነሳ የምትይኝ ያው መሬት አስተዳደር፣ ከንቲባ ጽሕፈት ቤት ምናምን ሩጫው እሱ ነው። ግን The last 2 years, that's my driving force።
እሱ ነው። አዎ።
ለምን ይችን አሟልቼ ባልፍ፣ ማለፍ የሚለውን እንኳን አላምንበትም፣ ግን እችን ቁጭ ባደርግ ለዚህ ሀገር በረድፌ አሁን ትምህርት ቤት ሰራው ገጠሩ ውስጥ፣ በፖለቲካውም ሰላም ላለው ውሃ ጉድጓድ አስቆፍሬያለሁ፣ ኮምፒውተር አምጥቻለሁ።
ብዙ ውሃ ጉድጓዶች፣
ይህ ሁሉ ነገር አድርጌ ግን art ኡ ደግሞ ቁጭ ያለ gold ነው ኢትዮጵያ ውስጥ ያልተነካ። አሁን ቺካጎ ሄድኩ ጊዜ ባለፈው LA ሄድኩ፣ ዋሽንግተን፣ ኒውዮርክ፣ ቺካጎ ብዬ ነው። Everywhere ስሄድ Uber ውስጥ የምሰማው Afrobeat ነው። Afrobeat። እና አሜሪካ ሀገር እዛ ደረጃ ሲደርስ እኛ ገና አልነካነውም ነው። Even Afrobeat ም ቢሆን እንዴት ነው incorporate አድርገን የእኛም beat፣ እኔ አሁን ከድሮ ጀምሬ Shivering me ስል ትትበረደኝን የጋ ነው። አሁን አሽቃሩን የጋሽ ማሙድን እኔ በሬጌ አድርጌው number one ነው ጀማይካ ውስጥ ነው። እና adapt አድርገን ነው ከፍ ለማድረግ የምንችለው ነው የሚለውን ነገር ለወጣቱ በትምህርት ቤት ባደረገው ጥሩ ነው። ወጣቶች አሉ ምረዳቸው produce ለማድረግ፣ ወጣት አዳዲስ አርቲስቶች፣ ግን that's too individual። እና እንደ ሀገር ግን ያንን እንደ ተቋም Exactly.
እንደ ተቋም መቀመጥ አለበት።
So ያ ነው driving force ኤ፣ እነዚህ ናቸው።
Okay. ዘለቀን ሊገልጹ የሚችሉ ሶስት ገላጭ ቃላት፣ adjectives።
አዎ፣ ቅድሙ adjective ቅጽል ቅጽል ነው ያለው ጓደኛችን እዚህ ጋር።
ተውላጠ ስም።
ተውላጠ ስም ነው፣ ተውሳከ ግስ ነው አይደል?
አይ ግስ አይደለም፣ ግስ is verb። ተውላጠ ስም።
ዘለቀን የሚገልጹ ሶስት ነገሮች ተስፈኛ፣ ሁሌ በተስፋ ነው። ደግነህ ይሉኛል። ደግነት እንደ ሞኝነት ይታያል በብዙ ሰው ጋር፣ እሱ አለ እና optimist ነኝ እኔ። ምንም ቢሆን ከመጥፎ ነገር በኋላ ጥሩ ነገር ይኖራል ብዬ አምናለሁ። So these are my three characters በቀላሉ።
አዎ፣ I can see that.
I don't know ቅጽል ነው።
አዎ፣ ተስፈኛ፣ optimist።
ዝም አልክሳ ቴዲ።
Generous.
እንዴት ነው? አግዘኝ። Edit, edit። እሺ።
በዚህ እስከ ከ3 ወር ወዲህ አዲስ የጀመርከው ወይም በቅርብ ጊዜ የጀመርከው እየተማርክ ያለኸው ነገር አለ? Skill ወይ what are you learning as a new thing?
የኔ አካሄድ ምን መሰለሽ፣ every day is school። እኔ ዛሬ አንቺ ጋር ተጫወትኩ አይደል? ተምሬያለሁ few things። Every day is learning lesson። ትምህርት ቤት እኮ training ነው፣ የመማሪያ ትምህርት መማሪያ ልምምድ ነው እንጂ ትልቁ ትምህርት life አይደል እንዴ?
እውነት ነው።
እና every day I go out እኔ I learn something። ከማንም ከብር ሊለምኑኝ መንገድ ላይ የሚጠይቁ ልጆች አወራቸዋለሁ። Maybe I learn something በሚል ከየት ነው የመጣው፣ ምን ነበር ምናምን እና ለእኔ I don't know, every day is learning journey።
Okay። በህይወት ውስጥ በጣም ብዙ ጊዜ የሰጠኸው ስጦታ ምንድን ነው? ወይ አንድ ነገር አለ ደጋግመህ ለብዙ ሰው የሰጠኸው?
Love.
Beautiful. And the gift you received, ደጋግመህ የተቀበልከው?
Response, what you give is what you get. እግዚአብሔር ይመስገን እኔ anywhere corner of ኢትዮጵያ ወይም አፍሪካ ስሄድ ፍቅር ነው የማየው ከሰው። አሁን ኬንያ ውስጥ ሰርቻለሁ እንደዚሁ በጎ አድራጎት እዚች ጓደኛዬ ጋር ሆነን የ HIV clinic ምናምን ሰርተናል ለማሳይ tribe ኦች ምናምንና they love me። በቃ እዛም ቋንቋ እንኳ የለም እኮ መነጋገሪያ፣ በቃ እንደው በ look በቃ "You're an angel" ደረደረ ይሉኛል። እና I think it's what you give is what you get። እና እኔ I of course እንዳልኩሽ ነው፣ I have mute button negative energy ሲመጣ። ለምን if you dwell in negativity, it always comes back፣ ተመልሶ አንቺኑ ነው ወደ negative ቦይ ውስጥ የሚከትሽ። ስለዚህ ሁሌ ምክርም ነው፣ አንቺም learning every day አለ ማለት ነው።
That's why ይሄን show የከፈትኩት by the way, practical lesson ይሄንን የከፈት ነው it's because of that practical wisdom Life lesson?
ኧረ Copyright ይሰጠኝ ባካችሁ።
ይኸው እናንተን እዚህ ቁጭ አድርጌ እኔ ትምህርቴን እየተማርኩ ነው።
You have it ወይ? Yes, yeah, every day is a learning lesson.
እውነት ነው።
ከዛ ደግሞ if you give love, you get love. Not 100%. At least 60% ከመጣ that's a big energy. That's what it is ለኔ።
በህይወትህ አርገኸው አሁን in hindsight ስትመለከት ወይ ጉድ ይሄንንም አርጌ ነበር ብለህ የምትገረምበት ነገር?
በጣም ብዙ ነገሮች።
Nice። እሺ።
በጣም ብዙ። I pass ብልሽ I said I don't know if I can በአንድ በአንድ ብጠራልሽ እራሱ አሁን የጀሜይካ experience ኣችንን አሁን ሳየው ትዝ ሲለኝ ከ30 ዓመት በኋላ ምናምን wow እላለሁኝ ነው፣ ይህንንም አድርገናል እላለሁ። ይህ Grammy those places አሁን እኛ የመጀመሪያ አፍሪካዊ ነን። አፍሪካዊ not ኢትዮጵያ ነው፣ አፍሪካዊ ነን። እኔ ለምሳሌ የጻፍናቸው ዘፈኖች አሉ። አሁን Black My Story የሚለው ዘፈን የነዚጊ ስለ ጥቁር civilization፣ Black My Story፣ story ያችንን block አረጋችሁት ነው ነገሩ። ግን Black My Story ሲል የጥቁርን ታሪክ እንደማለት ነው። Okay፣ ሁለት meaning አለው። ሰምና ወርቅ ብዙ እናወራለን በሱ ከነሱ ጋር አንዳንዴ። አዎ፣ በ Ethiopian literature deep ነው። ሰምና ወርቅ አለ። We don't have to አሁን የነሱ ዘፈን get up, stand up straight ነው የምልሽ ብዙ ነገር እና አንዳንዴ ያጋፍጠናል እና በሰምና ወርቅ ብንሄድ ግን power to be ን መሸወድ እንችላለን።
ለሚገባው ይገባዋል፣ ለሌላው ሰሙን አይቶ ያልፈዋል።
የሚገባው
Okay, your non-negotiable የምትለው principle ሊሆን ይችላል፣ value፣ philosophy፣ ግን በዚህ ጉዳይ አልደራደርም የምትለው ምንድን ነው?
Philosophy ነው ይሄ ወደ አልደራደርም የሚለው hatred፣ ቅድም እንዳልኩሽ ነው።
Anything.
ጥላቻ negativity ነው። አንዳንዴ ብዙም ሳናውቅ knowledge mind ኣችን ክፍት ሳይሆን በ surface ላይ ባለ ነገር ብቻ hatred ላይ አሁን ያለንበት ችግርም as a ሀገር እንኳ ሲመጣ ወደዛ ነው። እና honestly እኔ I don't like to talk hatred or negativity energy የሚወስድ ነገር። I don't know if that is your question። አንቺም በጣም deep ሄድሽብኝ ግን ሳይኮሎጂ ነው ሶሲዮሎጂ ነው ዲግሪ?
ህይወት ህይወት፣ lifetime student.
ፕሮፌሰር እንትና ነው ሽብኝ ማናቸው የሚፈላሰፉት I'm not gonna call a name.
አይ ለምንድን I'm glad you mentioned that። ስለዚህ የማትደራደረው is your protect የምታደርገው energy ህን ነው። ስለዚህ that positive energy is something you don't compromise or you don't
I don't compromise. I don't. አዎ፣ እኔ አሁን when sometimes some people come and try to talk to me about negativity በቃ about whoever ብቻ እና I try to put that mute button አረግና አዎ ጠቅ አርጌ ቶሎ ወደ something even እዘፍናለሁ፣ take my head out or go into something else. So if you call it non-negotiable or whatever, አዎ።
ስለዚህ your sanity, your positivity is something protect negotiate የማታደርገው እዛ ላይ ነው።
I protect የማደርገው
Make sense. What's በጣም wow ያልክበት compliment ወይንም የሆነ አድናቆት ቃል የተሰጠህ አለ? The best compliment you ever received?
There are many. አሁን private ልትመጪ ነው።
No, oh wow. It's open up with me.
No. Open up ነው።
You can open up.
አዎ፣ አይ come again ጥያቄውን።
The best compliment you ever received.
You're such a nice guy. በተለይ ከአሜሪካኖቹ I get that a lot. I get that a lot. ለምን መሰለሽ እኔ even when they talk bad things about you, I smile. ለምን smile gives you a brighter day. ምንም የሚጎዳ ነገር የለውም አይደል? አዎ፣ እና ያን energy block ም ያደርግልሻል። That's what I get usually. እና ብዙ እንትኑ ምንድነው አንተ you're always happy That's a compliment I get.
It is. አዎ።
አዎ፣ በጣም happy ም ባልሆን I get that a lot. It's a blessing.
That's what you radiate. I think የምታሳየው እሱን ስለሆነ ያንን ከሆነ ያዩት then so be it.
Exactly.
አዎ። Okay. And a compliment፣ አይ ይሄ እንኳን ትንሽ በዛ ወይም እኔን አይገልጸኝም ያልከው አይነትስ አስተያየት አለ? Compliment?
I don't know. እኔ ብዙ gossiper አይደለሁም። ይሄን አይደለሁም። Well ምልሽ በተለያየ ጊዜ ሰው እንደዛ ሰው ያ የሚያመጣው energy በዛ level ይመጣል። Negative የሆነ comment, compliment. When I had a band, okay.
When? I mean, which is
ዳሎልም ቢሆን I was a band leader, lead singer ምናምንና "Oh, he's dominator" ባል ነበረ። ግን it was for good. አልገባቸውም እንጂ እኔ ያንን እንትን ጥዬ solo ሲሄድ the thing fall apart. Fall apart ሳይሆን በቃ እያንዳንዱ የራሱን ነገር መስራት ጀመረ። ግራሚ ደርሰን የነበርነው ሰዎች ይባላል። እኔ I wasn't dominating, I was just visionary. I can see it. አሁን ክለቡን እኔ ነኝ ያገኘሁት ያያየሽውን። Honestly ከ lawyer ኦቼ ጋር እኔው bid አድርጌው በራሴ ስም ላደረገው ነበረ። ይሄ እንግዲህ ከስደት ገብተን በ4 ዓመታችን ነው ይህንን chance ያገኘሁት። ከ federal government ነው በጨረታ ያሸነፍኩት። ፕሮፌሰሬ ቢዝነስ ነው ፕሮፌሰሬ ነው my lawyer እና "Do you really wanna do it with Tribe?" አለኝ። Tribe ነው የሚለው ባንድ እና I said, "Yeah, to keep the band together." ያም በማድረጌ ግራሚ ያሸነፈ ባንዱ together ሆኖ ዚጊ ጋር ሄደን you know So I wasn't, በእኔ አስተሳሰብ I was a visionary እና big thinker። ምልሽ big thinker ስል ኒውክሌር ሳይሆን we can get there የሚል እምነት ነበረኝ። በዛ ላይ ግን my buddies አሁን ሲያወሩ "I said this to you" ምናምን ይባላል። ግን እሱ ነበረ dominator ይሉኝ ነበረ ባንድ ውስጥ። ግን በ group ሆነሽ ስትሰሪ አንድ ነገር it's funny, not everybody have the same vision. Personality ም አለ፣ ሁሉ ነገር አለ። በዛ ላይ እንደዛ ተብዬ ነበር። Dominate.
አዎ። ከኢትዮጵያ ሳይወጣ ለነበረው ዘለቀ ወደኋላ ሄደህ ንገረው ብትባል ምን ትነግረው ነበር?
አሁን deep እየሄድን ነው። እዚህ ላይ I need psychiatrist to assist me. ድገሚው።
ለ16 18 ያኔ ከኢትዮጵያ ከመውጣቱ በፊት ለነበረው ዘለቀ if you had to tell him something ምን ትነግረው ነበር?
Not much. I didn't do too bad ወጥቼ እኮ።
You call this not too bad? You've done great.
I didn't do too bad. ስለዚህ there is nothing. እኔ ያኔም visionary ነበርኩኝ፣ band leader ነበርኩኝ። አሁን ኢትዮጵያን ስንዞር አንዳንድ ከተማ መብራት የለም። በቃ በ drum እና በሳክስፎን እንስራ ምናምን እላቸዋለሁ።
እንትን ኤሌክትሪክ የማያስፈልጋቸውን መሳሪያዎች ጠቅሰህ አዎ።
ጊታር እና ያዩኝና "This guy crazy" ምናምን ነው። You have to be open እና እንደዛ አይነት ሰው ስለነበርኩ honestly there's no regret in my life.
Oh, that's
No regret. I take everything it was meant to be ብዬ ነው የማየው። It was part of the journey and it was meant to be. Because of that is where I am today በሚለው በ positive ride ነው እየተጓዝኩ ያለሁት። I think I did open up very well.
You have.
Thank you very much.
Oh, thank you, thank you. Guilt pleasure አለ? ከእንደ ወይ ይቺ ነገር አታድርግ ተብያለው ወይ አትብላ፣ ግን በቃ ሳረገው ደስ ይለኛል ብለህ ለብቻ የምታደርገው guilt pleasure?
እንዳልኩሽ ነው። አሁን as a human being ይኖርሻል። ትንንሽ ነገሮች ናቸው፣ major አይደሉም።
አዎ፣ major አይደሉም።
Usually በወንድ ሴት relationship ላይ ነው እነሱ ነገሮች የሚመጣው። አዎ፣ ወደ ሌላ ነገር ልትወስጂኝ ነው።
Well, that's part of life.
Opening up is opening too much, okay? I know. I wish, I mean, I had multiple relationships ምልሽ one time ሳይሆን በተለያየ ጊዜ እና አንዳንዴ አንዳንዶቹ ላይ "I wish I could have sustained it" ምናምን የሚል ነገር ይኖራል። ግን honestly, truly በህይወት ትክክለኛው lane ውስጥ ከሆንሽ፣ እግዚአብሔር ረድቶሽ፣ lane ኦች አሉ በህይወት፣ ትክክለኛው lane ውስጥ ከሆንሽ there is no regret. የለም። You just cherish what you have and you want to do more. እኔ 100% እንደዛ ነኝ። አሁን ብዙ ጊዜ አይተሽ ከሆነ interview ዎቼ ምናምን ላይ witness ሲጠሩ ጓደኞቼ የሚናገሩት ይሄ ነው። በቃ he's just always laughing, he's positive። በቃ ሰው እንዲህ ተጎድቶ መጥቶ እ ሲል ያስቀውና ይሸኘዋል።
ሕክምና ነው እሱ ራሱ፣ የ therapy ው መጀመሪያ ነው።
Thank you. Part of እኔ አሁን ይኸው ከዚህ ሁሉ ተሰባብሬ ምናምን ሆስፒታል መጥተው ሲጠይቁኝ ብዙዎቹ ጓደኞች እዚህ ተኝቼ ኮሪያ ነው ማነው እንትን የረር ሆስፒታል ሰማሪታን ነው መሰለኝ አዎ። እና I was እዚህ ታስሮ ተጫ I'm just cracking jokes። እንዲህ አንተ ግን እና ምን እ?
ስትስቅ አያምህም? ራስህ ስትስቅ አያምህም? ያኔ እንደዛ ተሳስረተ
Painkiller አለ which helps you laugh.
It does. Exactly.
እንደ በደንብ በደንብ። እና እኔ እነሱ መጥተው እኔ ጋ ብለው ነው በቃ አዝነው መጥተው ሲወጡ እየሳቁ እየጨፈሩ ነው የሚሄደው። እና I'm blessed። ይሄ የእግዚአብሔር ስጦታ ነው። እኔ የምፎክርበት ችሎታ ምናምን ዲግሪ አይደለም።
እውነት ነው። እውነት ነው።
This is just a gift from God እና that's what I cherish.
መጽሐፍህን መቼ እንጠብቅ?
መጽሐፌ maximum
አርዕስቱ ታውቋል?
ኧረ በለው።
እንደው አርዕስቱን
ምንድን ነው ያልሽኝ? Open Up?
Open Up.
አይ እንዴ ብዙ ምስጢር ምናታዎች።
በጣም ጓጉቻለሁ የእውነቴን።
ሁለት ሶስት አሉኝ። The Journey ይላል ወይም ጎሬ to Chicago።
ጎሬ to Chicago. I see song እዛ ላይ ዘፈን ሁሉ ጎሬ to
ጀማይካ አለች፣ መሀል ኒውዮርክ አለች ምናምን።
እንዲህ እንዲህ እያልን okay።
I don't know. That's why I'm talking to Elias. በእንዲህ እንዲህ አይነት ነገር you need consulting ከ knowledge ኡ ካለው ሰው እንጂ ዝም ብዬ እኔ በስሜቴ ባላረገው ያንብበውና he can come up script።
እውነት ነው።
መጽሐፉ አሁን እጽፈውና አቆምና ተመልሼ chapter አነባለሁ just catch up, build up biography ነው። እና እኔ ራሴ I get so excited የራሴ ታሪክ።
I'm sure.
አዎ።
You've lived and you're still living. You've lived a very rich life.
አዎ። እና ያ ምን ያደርገዋል እንትን ያደርገዋል። I've been blessed with women. I had great women in my life. በጣም ትልልቅ ሴቶች ምልሽ። One is the biggest philanthropist in Chicago was my girlfriend. I mean, she's a billionaire ምናምን። እና ብዙ ጊዜ በእሷ plane ነበር የምመላለሰው ትምህርት ቤቶችን ስሰራ እዚህ። እና ካፕቴን ሰለሞን ታውቂዋለሽ? እና ቦሌ እሱን ጀቱን እንተውና በትንሽ plane ነው የሚወስደኝ ገጠር ምናምን። ሄደን ሆቴል የሌለበት ቦታ በድንኳን ምናምን ተኝተን ነው የምናሰራው። እና ግን አንተ እኮ ትገርመኛለህ፣ ከዛ የመሰለ አይሮፕላን ወጥተህ እዚች ለእኔ blessing መጥቼ ያም ማግኘቴ ነው blessing ኡ። ይሄ ግን የኖርኩበት ነው። እኔ እኮ መሬት ላይ የተኛ ነበር refugee ሆኜ፣ ምን it's nothing new to me። እና የአንብቦቴ ኤልያስ ትንሽ እንትን ቢሰጠኝ ጥሩ ነው። ጎሬ to Chicago, I don't know.
እሱ የዘፈን፣ አይ የዘፈን
Short ያደርገዋል፣ እንትን ያደርገዋል። More በእኔ story ላይ based የሆነ ሰፋ ያለ everybody relate የሚያደርግ ነገር ቢሆን ብዬ አስባለሁ።
በጣም ጓጉቻለሁኝ እስካነበው።
It's interesting.
ህይወት በጣም interesting ስለሆነ መጽሐፉም
አለው። አዎ እንደዛ ነው። እኔ I'm just doing it because I lived it እና ለ next generation maybe lesson ይሆናል በሚል ነው። Inspiring lesson ይሆናል በሚል ነው።
ዘለቀ ገሰሰ፣ ህይወትህ በጣም inspiring ነው። በጣም በጣም inspirational ነው። ጨዋታ ብዙ ነገር ነገርከን። አሁን መጽሐፉ ደግሞ ሲወጣ በጣም ብዙ ነገር እናያለን። ግን አክብረኸኝ ጊዜህን ሰጥተኸኝ ስለመጣህና እንግዳዬ ስለሆንክ በጣም አመሰግናለሁ። ክብር ተሰምቶኛል። ተመልካቾቼ፣ ከዘለቀ ገሰሰ ጋር የነበረኝ ቆይታ ይሄንን ይመስል ነበረ። ስለ ህይወቱ በቁንጽል በትንሹ ነው የሰማነው። ምክንያቱም ገና መጽሐፉ ላይ ሙሉ ታሪኩን እናነበዋለን። እሱ እስከሚሆን ድረስ በጣም ጓጉቻለሁኝ። እንግዲህ የምትጠይቁት ጥያቄ ካላችሁ ከዚህ በኋላ ይሄ የመጀመሪያችን ነው፣ ተመልሶ ይመጣል፣ ግድ የለም። ስለዚህ ተጨማሪ ጥያቄዎች ካላችሁ comment ላይ ማስፈር ትችላላችሁ። ከወደዳችሁት ሌሎች ቢያዩት ብላችሁ ካላችሁ ደግሞ አጋሩት፣ share አርጉ፣ ለምታውቋቸው በሙሉ link ኡን ላኩ። እንደዚህ በማድረግ የራሳችንን ታሪክ ራሳችን እየሰማን ሌሎች እንዲማሩበት ማድረግ እንችላለን። መቲ ሸዋዬ ይልማ ነኝ። እስካሁን ከኛ ጋር ስለነበራችሁ በጣም አመሰግናለሁኝ። ሌላ ጊዜ ከሌላ እንግዳ ጋር እስከማገኛችሁ ድረስ መልካም ጊዜ፣ ደህና ሁኑ።
Don't let me.